እንዳልጮህን ተቆጠርን።
መምህሩን መንካት የዓይናችንን ብሌን መንካት ነው። መምህር ምህረተአብ የተዋህዶ የቁርጥ ቀን ልጅ ነው። ዓይናችሁን ከእሱ ላይ አንሱ፣ አትዳፈሩ። መምህር አስቻለው ከበደ እንደጻፈው።
እነባይነ ለመለኪ አይነ ኮነ ጮህን ጮህን እንዳልጮህን ተቆጠርን። ጮህን ጮህን እንዳልጮህን ተቆጠርን።
ያልተሰራ ትውልድ የተሰራ ሀገር ያፈርሳል። የተሰራ ትውልድ ደግሞ የፈረሰ ሀገር ይሰራል። ብታውቁት መምህር ምህረተአብ አሰፋ ሀገር እየሰራ ነው። ሀገር መስራት የመንግስት ኃላፊነት ቢሆንም በመልካም ስነ ምግባር የታነጸ ሌብነትን፣ ጥላቻን፣ ዘረኝነትን፣ መግደልን የሚጸየፍ ግብረ ገብ ያለው የሰው ኃይል ማቅረብ ደግሞ የሃይማኖት መምህራን ኃላፊነት ይሆናል። በዚህ አግባብ መምህር ምህረተአብ ከማንም በላይ ትውልድን የማዳን ኃላፊነቱን የተወጣ እየተወጣም ያለ የሀገርም የቤተክርስቲያንም አይከን ነው። ያለፉት ዘመናት መቀመጫውን ህንድ ሀገር ያደረገው ዶክተር ዛኪር የተባለ ጽንፍ የያዘ የሃይማኖት ጥላቻና ትንኮሳ በእኛ አብሮነት እሴት ጋር የማይሄደውን በአማርኛ ተርጉመው ያሰራጩትን ትምህርት ህዝበ ክርስቲያን በተለይም ወጣቱ እንዴት እምነት የተነካ በማለት ድንጋይ ከማንሳቱ በፊት በሰከነ መንፈስ መልስ በመስጠት ጥርስ ይሰብር ያለውን ወጣት ጥቅስ ያጻፈ ሀሳብን በሀሳብ ያሸነፈም ጀግና ነው መምህር ምህረተአብ። በዶክተር ዛኪር ጥላቻ ድፍረት የተነሳሳውን ከተለያየ ተቋማት የተወነጨፈውን ሀገረኛ ትንኮሳም በጥበብ ትምህርት መልክ መልክ ያስያዘ ቤተክርስቲያንንም ያስከበረ የቁርጥ ቀን ልጅ ነው። ይህ ድፍረት እንግዲህ ሳይቃጠል በቅጠል ስላልተባለም ቀንድና ጭራ አብቅሎ ሰተት ብሎ ወደ አውደ ምሕረት በመምጣት ከቤተ መንግስት በቅርብ ርቀት የሚገኝ መስቀል አደባባይ ደብረ ሰላም ቅዱስ እስጢፋኖስ ቤተክርስቲያን መምህር ምህረተአብ አያስተምርም ለማለት አበቃቸው። ምን ማለት ነው? እነማን ናችሁ? ክርስቶስን አውቀዋለሁ፣ ጳውሎስንም አውቀዋለሁ፣ እናንተ እነማን ናችሁ? እንዳለው መንግስትም ሕግንም እናውቃለን፣ እናንተስ እነማን ናችሁ? ኢትዮጵያ ሀገራችን ሀሳብን በነጻነት መግለጽ ከሃይማኖት ነጻነት ጋር በሕገ መንግስት የደነገገች ከመሆኑ በተጨማሪ የዓለም አቀፍ የሰብአዊ መብትና ሀሳብ በነጻነት መግለጽ ድንጋጌዎችን በማስደገም በሕገ መንግስታችን አንቀጽ 9 ላይ ንዑስ 4 መሰረት የሕጎቿ አንድ አካል ያደረገ የተከበረች ቀደምት ሀገር ናት። እንግዲህ ይህ አክብሮትና አስከብሮት የሚያስተምር ንጹሕ ኢትዮጵያዊ ኦርቶዶክሳዊ መምህር መሆኑን እኛ ወንድሞቹ ጠንቅቀን እናውቃለን። ምናልባት ይህ መምህር የፖለቲካ ስልጣን ፈላጊ ወይም አክቲቪስት መስሏችሁ ከሆነም እኔ ላረጋግጥላችሁ እችላለሁ። እንዲህ አይነት ለመምህሩ ባህሪ አይስማማም። በእርግጥ ከእናንተ ከአባ ግርግሮች በላይ ሀገር ወዳድ ነው፣ መሪዎችንም አክባሪ ነው። በሁሉም ሞክራችሁ ያልተሳካላችሁን ሀገር የማተራመስ ለአሮጌ ስትራቴጂያችሁ መምህሩን ለማነካካት ሀሳባችሁ ከሆነ mission impossible ነውና ተስፋችሁን ቁረጡ። መምህሩ ከላይ ተልኮበት የታቦት ስራ አለበትና ለቀቅ አድርጉትም። መምህር ምህረተአብን መንካት ማለትም ዓይናችንን ብሌን እንደ መንካት ነው። መምህር አስቻለው ከበደ። ውድ ኢትዮጵያ።
ኦርቶዶክስ ናት page ተከታታዮች፣ ይህ መልእክት ለሁሉም ኦርቶዶክሳዊ እንዲደርስ share አድርጉ። መምህራችን ቤተክርስቲያኒቷን እያስከበረ ያለ ብርቅዬ መምህራችን ስለሆነ ከጎኑ እንቁም። የእኛም አንድነት ዓለም እንዲያውቀው እናድርግ። መምህራችንን እግዚአብሔር ይጠብቅልን።
እንዳልጮህን ተቆጠርን፣ ጮህን ጮህን እንዳልጮህን ተቆጠርን።